እስቲ ቆምና እግዚአብሔር ሆይ በል እስቲ።
እግዚአብሔር ሆይ አንተ ልክ ነህ።
አንተ ልክ ነህ። አንደኛ አሳዳጅ፣ አስቸጋሪ፣ መጥፎ የሆነ ባህሪ የነበርክ ሰው ነህ። በተለይ ስለ ጌታና ስለ ጌታ ቤት ስለ እግዚአብሔር ሰዎች ያለው ጉዳይ እይታ ጥሩ አልነበረም። አንዳንድ ሰዎች church ሄዶ ቃል ይሰበካል፣ ወንጌል ሰምቶ ከቃል በኋላ ወይ የሆነ ነቢይ ወይ የሆነ ሐዋርያ ወይ የሆነ ቦታ ላይ ወንጌል ሰምቶ ነው ሰው ጌታ የሚቀበለው። አንተ ጌታ የተቀበልከው ከፓስተሩም ሳይሆን ከነቢይ ሳይሆን ከሐዋርያ ሳይሆን ራሱ የጌታ መንፈስ ነው አንተ እየቀሰቀሰክ።
በትክክል።
ልክ ነኝ?
ትክክል።
ራሱ የጌታ መንፈስ አንተን ማለት ነው በግድ ነው ወደዚህ ያመጣው።
አዎ።
ከመጣ በኋላ አንተ የመጣህበት መንገድና አሁን ያለበት ህይወት በፍጹም አይገናኝም።
አዎ።
ትጸልያለህ፣ ትጾማለህ፣ ታገለግላለህ፣ ግን ነገሮች ጥሩ እየሄዱ አይደለም። አንተ ጀምረህ መንገድ ላይ ቆመህ አቅም አጥተህ ሁሉም ጉዳይ በዓይኔ እያየክ የራሱ ጉዳይ ብለህ አስቀምጠህ ያለው ጉዳዮችን አያለሁ። ይህም ብቻ አይደለም፣ ገና ትምህርት ስትማር አባት ሳይሆን ያስተማረህ እናት ሳይሆን ጌታ አንተ ያስተማረህ።
እውነት ነው።
አንተ ከድሮን ጥሪ ያለ ሰው ነህ።
ልክ ነው።
ከድሮን ጀምሮ ጥሪ ያለ ሰው ነህ።
በጣም።
አሁን እኔ አያለው፣ አንድ አያለው፣ ሁለት አያለው፣ ሶስት አያለው፣ አራት አያለው፣ አምስት አያለው፣ ስድስት አያለው፣ ሰባት አያለው፣ ስምንት አያለው። በልጆች መካከል አንድነት፣ በልጆች መካከል ፍቅር፣ በልጆች መካከል አንድ እንዳይሆኑ እጅግ በጣም እንዲረበሹ የሚያደርግ መንፈስ አያለው። ስንት ልጅ አለህ?
ስምንት።
ስምንት ልጆች አለው።
አዎ።
በደንብ ጨበጨበ።
ለጌታ አንድ ሰው እልልታ ጭብጨባ።
እኔ ስምንት ልጆች ስምንት ሀሳብ ይዞ ስምንት ቤተሰብ ሆኖ ስምንት ቦታ ልክ ያን ያክል ማለት ነው። በሀሳብ የተከፋፈሉ፣ በአእምሮ የተከፋፈሉ፣ በኑሮ የማይገናኙ፣ አንዱ ወደዛ፣ አንዱ ወደዛ፣ አንዱ ወደዛ፣ አንዱ ወደዛ ነው ማየው። እግዚአብሔር እንዲህ ነው ያለኝ፣ የልጆች መበታተን፣ የልጆች ቦታ አለመያዝ ከዛሬ ጀምሮ ይቆማል።
አሜን።
ስምንት ልጆችን ክብሬን ያሳያለሁ።
አሜን።
ሰይጣን አንተ ሊገልህ ይፈልጋል፣ ሊያጠፋ ይፈልጋል። እስቲ እኔ አልሞትም በል እስቲ።
እኔ አልሞትም።
ድገም እስቲ።
እኔ አልሞትም።
ድገም እስቲ።
እኔ አልሞትም።
ሁለት ሐኪሞች የተናገሩ ነገር አለ። ከሐኪሞች ባለፈ የምትፈራው ነገር አለ። አንተ በጌታ ታምናለህ፣ መጸለይ ትፈልጋለህ። አሁን አሁን ግን አቅምህ ደክሜ ነው የማየው፣ ተጎድቶ ነው የማየው። ልክ አንተ እዚህ ጋር አቅም ሲታጣ ቤት ሰላም የለም፣ ልጆች ሰላም የለም፣ church መልካም አይደለም። መካነ ኢየሱስ አንተ ምን ጉዳይ አለ?
አቤት።
መካነ ኢየሱስ እ Church ይዛ ነው።
ነኝ። ነኝ፣ መካነ ኢየሱስ ነኝ። አዎ።
መካነ ኢየሱስ።
አዎ።
አርባ ምንጭ።
አዎ።
መንግስቱ።
አዎ።
በደንብ ይጨበጨባል።
ለጌታ እልልታ ጭብጨባ።
የቤት ሰላም ይመለስ፣ ሁሉ መልካም ይሁን፣ ታሪክ ይቀየር።
አሜን። ይሁን። ይቀየር።
እስኪ እግዚአብሔር ሆይ በዚህ ለይ መሰለ በ church ውስጥ ና እዚህ ጋር አንተ በራስህ ማለት ነው ተኝተህ ራሱ ለአንተ ጌታ የሚለው ነገር አለ።
እግዚአብሔር ሆይ።
ሂድና እንዲበል ነው የምትባለው።
አዎ።
ይሄን የሱ አንቺ እንዴት ነሽ? እስቲ እንዲህ በይ እስቲ፣ በእኔ ቤት ሞት አይሆንም፣ ጦርነት በይ እስቲ፣ ውጊያ በእኔ ቤት አይሆንም በይ እስቲ።
በእኔ ሞት አይሆንም፣ ጦርነት፣ ውጊያ በእኔ ቤት አይሆንም።
አንቺ ምን ጉዳይ አለሽ? ምን አለሽ? ሜዳ ላይ ጦር ሜዳ ላይ
ልጅ አለኝ።
ይዘናሉ ነይ። እስቲ ቀኝ ከፍ አድርጉ፣ አንተ እጅን ከፍ አድርግልኝ። አረ እንዲህ ሊሆን ነው። ሰይጣን ያዘጋጀው የሞት አዋጅ ዛሬ ማታ ይፈርሳል። ዛሬ ማታ ይፈርሳል።
አሜን።
ሮጣችሁ የማትችሉ ትልቁ ጥያቄ ዛሬ ማታ ይመለሳል።
አሜን።
አሁን ይኸውልህ ስሙኝ፣ እሷማ እየሄደች ነው። እኔ የጸለይኩ ነበር። ገና እሷ ስትወጣ የጌታ መንፈስ አሳየኝ። ተከትሏት የሚሄድ የሞት መንፈስ አሳየኝ። ዛሬ እኔ ባልጸልይ በቤቷ ለቅሶ ሊሆን መጥፎ ጉዳይ። አሁን የሚጸልየው ትንቢት አቁሜ ነው ቶሎ ነይ ያልኳት። በዚህ ና በምለው word እዛ የተዘጋጀው ሞት አዋጅ ይሻራል።
አሜን።
እጅን ከፍ አድርግ አንዴ። ዛሬ እንዲህ ብዬ ነው የምጸልየው። እናንተ ያልሰማችሁ እግዚአብሔር ግን ያየው፣ ሰይጣን ደግሞ ያሰበው የተኛውን ጨለማ ከዚህ በኋላ አያገኝህም፣ ከዚህ በኋላ አያገኝሽም፣ ከዚህ በኋላ አያገኛችሁም።
አሜን። አሜን። አያገኘኝ። አሜን። አሜን።
እስቲ አንዴ አያገኘኝ በስ አንዴ ድገም፣ አንዴ አያገኘኝ በስ አንዴ።
አያገኘኝ። አያገኘኝ።
የት ነው ቤትሽ?
አዲስ ዓለም የምትባል ከተማ።
ናይ ሰላም በስቲ። አሁን የት ነው ያለሽው?
አዎ ልሄድ ነበረ።
ቆይ አምጪ። ውሃ አለሽ በእጅሽ? ምን አለሽ? እና እናቶች አንዴ ፓስተር ጋር፣ አንዴ church፣ አንዴ guest house፣ አንዴ የሆነ ቦታ ልጃቸውን ፎቶ ይዞ፣ አንዳንድ ሰዎች ሰካራም ቢሆን ቃሚ ቢሆን እንኳን ፎቶ ይዞ በልጄ ብዙ ደክም ያለው ምንም ቃሚ ቢሆን ሰካራም ቢያሰጋኝ ቢሆን ለሰው አስቸጋሪ ነው፣ ለእኔ ግን ልጄ ነው ጌታ ሆይ ብሎ እኔ ዛሬ መጸለይ እፈልጋለሁ። የምትወጂው ያንቺ ነገር ከእጅሽ አይወጣም።
አሜን። አሜን።
የምትወደው ያንተ ነገር ከእጅ አይወጣም።
አሜን።
እስቲ የምወደው ብለህ የኔ ነገር በኢየሱስም ከእጅ አይወጣም።
የምወደው የኔ ነገር በኢየሱስ ከእጄ አይወጣም።
በስ ቆይ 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 ነይ እንጂ አዋጅ ፈርሷል።
አሜን።
ታሪክ ተቀየረ።
አሜን።
ልክ የዛሬ ሳምንት ከእሱ ጋር እዚህ ቦታ ላይ ትመጪያለሽ።
ለጌታ እልልታ ክብር።
ሳምንት እንገናኛለን። መልካም ቀን።
እሺ እጣ ጥዬ ነው የመጣሁት ስመጣ
በቃ ሆነ እጣ
እጣ ጠቅልዬ ሶስት ነቢያቶች ጋር ከነዚህ ከሶስቱ አውጡልኝ እስኪ ልጆች እሑድ church አልቀርም ብዬ ሳወጣ እስራኤል ዳንሳ የሚለው
ለጌታ አንድ ሰው ያጨበጨባል። እስቲ
ለካ ሰው የጸለየውን ያገኛል። እግዚአብሔር ሆይ ብላ ከሶስት ነቢያቶች ዕጣ አውጥታ ዕጣ ወደ አንተ ወጣ መጣው ልትሄድ ነበረ። ጌታ ግን አገኛት። አሁን ቆይ
አካባቢውን አላውቀውም። መንፈስ ቅዱስ ይምራኝ ብዬ መጣሁ።
እዚህ ከተማ አታውቅም፣ ይሄን አታውቅም።
አዎ አላውቀውም፣ አላውቀውም። አጠያይቄ እግዚአብሔር እንዱ ከቻሉ የተመለሱ ሰዎችን ራሱ ኑ የእግዚአብሔር መንፈስ ይመራናል ብዬ ነው ይዣቸው የመጣሁት።
አንደኛ
አጨብጭቡ እስቲ ለጌታ።
ሃሌሉያ። አሁን የምስራች
ኧረ አሜን።
በቃ ሆነልሽ፣ ያው አጸናውልሽ። እስኪ እኔ በል እስኪ ከዚህ በኋላ ጌታ የሚለኝ እናገራለሁ።
ከዚህ በኋላ ጌታ የሚለኝን እናገራለሁ።
ትወስናለህ?
ወስኛለሁ። እየተናገርኩኝ ነው። ያም ተደብቄ ቢሆን።
እስኪ አንድ ሰው አንዴ ኢየሱስ ይበል እስኪ አንዴ።
ኢየሱስ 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 ኢየሱስ።
አንድ ሁለት ሶስት። ተኝተህ የምታየው አለ፣ ተኝተህ የምሰማው ነገር አለ። እንዲህ በል የምትለው ነገሮች ብዙ ጉዳይ ከጌታ ትሰማለህ።
አዎ።
በገሃድ በ church ስለማይፈቀድ ግማሹ ትናገር፣ ግማሹ አትናገርም።
አዎ።
በ church እኔ ሳየው አሁን በ church ኣችሁ እኔ church ሄጄ ባላቅም ሰላም አይደለም ማየው፣ church ሁሉ ይረበሻል።
እውነት ነው።
ለዚህ ለ church መናወጥ ለማዕበሉ ተጠያቂ አንተ ነህ የምትሆነው። እግዚአብሔር ልኮዋል። ከዚህ በኋላ ትናገራለህ።
እናገራለሁ።
ሁለተኛ ነገር ነበርክ እንደ ከዚህ አስተማሪ ነበርክ፣ አስተማሪ ነበርክ፣ አስተማሪ ነበርክ።
አቤት። ነበርኩ። ተጧሪ ነኝ። አሁን አስተማሪ ነበርኩ። አዎ።
አሁን ከዛ ወጥተሃል።
አዎ።
አሁን እንዲህ ነው የሚሆኑ። ወንጌል ይዞ በኃይል ያገለግላለሁ፣
አሜን።
በኃይል ያገለግላለሁ።
አሜን።
እስኪ እኔ ብል እስኪ ከዛሬ ቀን ጀምሮ ጌታ የሚናገረኝ ሁሉ እናገራለሁ።
እኔ ከዛሬ ጀምሮ ጌታ የሚናገረኝን ሁሉ እናገራለሁ።
ትናገራለህ።
በእርግጥ።
ስትናገር ማዕበሉ ይቆማል።
አሜን።
ሳትናገር በሽታው ይብስብሃል።
አሜን።
ከበሽታ ተፈወስ።
አሜን።
ሂድና ተናገር።
አሜን።
መልካም ቀን ቻው።
ለጌታ አንድ ሰው እልልታ ጭብጨባ።
ደግሞ እንዲህ ይሆናል። እስኪ እኔ አልሞትም በል እስኪ። የት ነው ቤትህ? አያት ነህ፣ አያት ነህ። ነገሮች ቦታ አለመያዝ ቀጥሎ ማለት ነው። አሁን አሁን ባንተ ላይ በሽታ በኃይል መጥቶብሃል። ግፊት አለብህ፣ ነርቭ አለብህ፣ ስኳር አለብህ። ሐኪሞች ምን አሉ? ካንተ አለ
ያው ስኳርና ደም ብዛት አለብኝ። የነርቭ ችግር አለብኝ።
የደም ችግር አለብህ።
እግሬን አንዳንዴ ይሸመቅቀኛል፣ ጀርባዬን ይሸመቅቀኛል።
ሁሌ ነው። ና እዚህ ጋር እዚህ ና። ከነገ ወዲያ እዚህ ቦታ አምልኮ አለ። ከነገ ወዲያ ድረስ ነገ ሁሉም ቦታ ታይተ ከነገ ወዲያ እዚህ ቦታ ላይ ለምስጋና ትቆማለህ።
አሜን።
የትኛው በሽታ ተነስተዋል። ሰላሜ ተመለሰ። ታሪክ ተቀየረ። ነገሬ አዲስ ሆኗል። ይኸው ይሳካልክ። አንድ ችግር አያገኝክም። ቁጭ በሉ።
እልልታ ጭብጨባ ለጌታ።